ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች፣ ለዛሬ ይዤላችሁ የመጣው ምንድን ነው? Monetize ከሆን በኋላ ገንዘባችን ምንድን ነው ከፍ ዝቅ ከፍ ዝቅ ከፍ ዝቅ ይላል። ትናንት ያየነው ዛሬ ይወርዳል፣ ዛሬ ወረደው እንደገና ይወጣል። ምንድን ነው ምክንያቱ? እና ብዙ ሰው ይጠይቀኛል፣ እንዴት አድርጌ ላስረዳችሁ የሚል በጣም ይጨንቀኝ ነበር ለራሴ። የሆነ ጥሩ example አዘጋጅቼላችኋለሁ። እያንዳንዱ እስከ መጨረሻው ተከታተሉ። ይህን example ያዘጋጀሁላችሁ ደግሞ በስተመጨረሻ የት እንደምታገኙት እጠቁማችኋለሁ እና እያንዳንዷን በደንብ አድርጋችሁ ከተረዳችሁት እንደማይቀንስ ታገኙታላችሁ። የሚቀንስባችሁ ደግሞ አለ፣ እነማናችሁ እነግራችኋለሁ በመጨረሻ። አሁን ወደ example ኣችን ንግባ። እዩት። ወር፣ ቀን፣ ጠቅላላ ድምር፣ ዶላር፣ ጠቅላላ ድምር በ28 ቀን ብያችኋለሁ። እያንዳንዱ ተከታተሉት። ምንድነው አንድ ነገር እንጀራዬ ብላችሁ ከገባችሁበት በደንብ ተረድታችሁ ለሌላ ሰውም ማስረዳት ትችላላችሁ ማለት ነው። እዩት። አንድ ልጅ ጥቅምት 10 የመጀመሪያ ቀኑ ነው። ጥቅምት 10 monetize ከሆነ የሰራው ገንዘብ የለም፣ 00 ይላል። እዩት። ጥቅምት 10 አንደኛ ቀኑ ነው፣ የሰራው የለም ገንዘብ 00 ይላል። በደንብ አድርጌ ነው ማብራራላችሁ፣ ተከታተሉኝ። ከዛ ጥቅምት 11 ሁለተኛ ቀኑ ነው። ከዛ ሁለተኛ ቀኑ ነው፣ 10 ሳንቲም ሰራ። ድምሩ የሁለት ቀን እዩት፣ በጎን አለ እዛች ጋር 10 ሳንቲም የሁለት ቀን ማለት ነው፣ የሁለተኛ ቀን። ጥቅምት 12 ሶስተኛ ቀን አድርጓል። 2.30 ሳንቲም ዶላር ሰራ። ጠቅላላ የሶስት ቀን ድምሩ 2.4። እዩት፣ እንደዚህ እያለ ይሄዳል። Monetize ለሆናችሁ ታውቁታላችሁ። ለመጀመሪያ ቀን አይቀንስብንም፣ አይቀንስም፣ እየደመረ እየደመረ ነው። መቼ ነው የሚቀንሰው አሳያችኋለሁ። አራተኛ ቀን 5 ዶላር ሰራ። የአራት ቀን ጠቅላላ ድምሩ እዩት፣ በጎን 7 ብር ከ40 ሆነ። እዩት፣ የአንደኛ፣ የሁለተኛ፣ የሶስተኛ፣ የአራት ቀን 7 ብር ከ40 ሳንቲም አገኘ። ቀጠለ። ጥቅምት 14 አምስተኛ ቀን 10 ሳንቲም ሰራ፣ 7 ከ50 ሆነለት። ይቀጥላል። ጥቅምት 15 ስድስተኛ ቀን 10 ሳንቲም ሰራ፣ 7 ከ60 ሆነለት። 7 ከ60፣ 7 ከ50 ነበረ። እንደገና 10 ሳንቲም ሲደመርበት 7 ከ60 ሆነ ማለት ነው። ጥቅምት 16 ሰባተኛ ቀን ሆነው ሳምንት ሞላው። የሳምንት አሁን ዩቱብ ሪፖርት ያደርጋል። 50 ሳንቲም ሰራ፣ 8 ብር ከ10 ሳንቲም። እስከ ስድስተኛ ቀን 7 ከ60 ነበረች። ከዛ 50 ሳንቲም ሲጨመርበት ስንት ይሆናል? እንደዚህ እያለ እንደዚህ እያለ ወደ ታች ይወርዳል። እስከ ስንት ወደ ታች እንወርድ። ህዳር 4 26ኛው ቀን 10 ሳንቲም ሰራ። እዩት፣ 10 ሳንቲም። ከዛ 25ኛው ቀን 29 ብር ከ99 ሳንቲም ሰርቶ ነበር። 10 ሳንቲም ሲሆን 23 ከ09 ሳንቲም አገኘ። እዩት፣ 1፣ 2፣ 3፣ 4፣ 5። አሁን ጥቅምት 10 ነው የጀመረው፣ አንደኛ ቀን ማለት ነው። 26ኛ ቀን አድርጓል። ህዳር 4 ማለት ነው። 26ኛው ይቀጥላል። ህዳር 5 27ኛ ቀን አረገ። Please ተከታተሉኝ። 27ኛ ቀን አረገ። ከዛ 52 ሳንቲም ሰራ። 52 ሳንቲም ሲደመር የ26ኛ ቀን አለ አይደል? 23 ብር ከ09 ሳንቲም ስንት ይሆናል? 23 ብር ከ61 ሳንቲም። 23 ብር ከ61 ሳንቲም። ይቀጥላል። ህዳር 28 ስድስተኛ ቀን፣ sorry፣ ህዳር 6 28ኛ ቀን 1 ብር ከ75 ሰራ። አሁን 28ኛ ቀን ባጀቱ ዘጋ። ህዳር 6 ባጀት ተዘጋ። ዩቱብ በ28 ነው የሚዘጋው። Please ቀነሰብን የምትሉ ሰዎች ከአሁን በኋላ ተጠንቀቁ። አሁን ላሳያችሁ ነው። 25 ብር ከ36 ሳንቲም ሰራ በ28ኛ ቀን። የጠቅላላ ድምር ነው የሚያሳያችሁ። እነዛ ግን እነዛ 1.75 የቀን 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 ገቢያችን ነች። ከዛ እዩት፣ እች ከእንግዲህ ነው የሚቀንስና የሚጨምር። እዩት። ህዳር 7 29ኛ ቀን ሲሆን ባጀት ዘግቷል። እስከ 28 ስንት አለው? 25 ብር ከ36 ሳንቲም አለው። ህዳር 7 29ኛ ቀን ስንት ብር አገኘ? 0.69፣ 0.69 ሳንቲም አገኘ። እዩት፣ መቼ? ህዳር 7 29ኛ ቀን። ከ28ኛ ቀን 25.36 ሳንቲም ሰርቷል። 0.69 ሲደምርበት ስንት ይሆናል? የሆነ ሳንቲም ይመጣል። ከዛ በኋላ ምን ይቀንሳል? የመጀመሪያ ቀን ያገኘናት ዩቱብ ገንዘብ ይቀንሳታል። እቺ አንደኛ ቀን የሰራናት እሷ expire ታደርጋለች፣ ይቀንሳታል። ሲቀንሳት ወስዶ ሌላ ቦታ የሚያስቀምጣታል። የት እንደሚያስቀምጣት አሳያችኋለሁ። ከዛ እዩት፣ 25.36 ሲደመር 0.69 ከዛ ምን ያደርጋል?
ሲቀነስ የመጀመሪያ 0 ሳንቲም ነበረን፣ 26.05 ይሆናል። ህዳር 8 30ኛ ቀን 2 ቀን አደረገ። ከዛ ምን እናደርጋለን? 26.05 ሲደመር 0.47 ሲቀነስ የሁለተኛ ቀን ያገኘናት ብር ይቀንሳታል ወደ ላይ። ከዛ እሷ ስንት ይቀንሳታል? የሁለተኛ ቀን 10 ሳንቲም ነበረች፣ 26.42 ሳንቲም ሆነ። እዩት፣ 26.42 ሳንቲም ሆነ። እንቀጥል። ህዳር 9 31ኛ ቀን ሆነ። እችኛዋ 0፣ እዩት፣ የሁለተኛ ቀን 10 ሳንቲም ነች፣ 10 ሳንቲም ነበረች፣ እሷን ይቀንሳታል። 29 ቀን። እንደገና 30ኛው ቀን ነች። 31ኛ ቀን፣ ይቅርታ፣ 31ኛው ቀን ህዳር 9 31ኛዋ ቀን ማለት ነው። ህዳር 9 31ኛ ቀን 0.25 ሰራ። ከ26.42 ሳንቲም በ30ኛው ቀን የነበር ሲደመር 0.25 እየደመረ ነው ይሄድ፣ ሲቀነስ በሶስተኛ ቀን የነበረ ብራችን፣ በሶስተኛው ቀን የነበረ 2 ብር ከ30 ሳንቲም ነበር ላይ የመጀመሪያ፣ እሷን ይቀንሳታል። እቺ 2 ብር ከ30 ሲቀንስ 24.37 ሳንቲም ሆነ። 24 ብር ከ37 ሳንቲም እዩት። አሁን ቀነሰ። ትናንት 26 ነበር፣ ዛሬ 24፣ አልቀነሰም። ድምሩ ብሩ አልቀነሰም። Please፣ እዚህ ጋር ድምሩ አልቀነሰም። ወደ ታች ምንድነው የ28 28 ነው ሪፖርት የሚያደርገው። የት ነው የሚያናገኘው? ጠቅላላ እሱ መጨረሻ ነገራችኋለሁ። ከዛ እዩት 32ኛ ቀን፣ 32ኛው ቀን ደግሞ እዩት፣ 24.37 ሲደመር 0.36 የ31ኛው ብር ጠቅላላ ድምር ሲደመር የ32ኛ ገቢ ሲቀነስ ትላላችሁ። ሲቀነስ አራተኛ ቀን ያገኘነው ገንዘብ በአራተኛ ቀን 5 ብር፣ እዚህ ጋር ትልቅ ብር ያነሳብናል። አያችሁ፣ ትልቅ ብር አግኝተን ነበር፣ እዛ ይቀንስናል። ወደ 19 ብር አሽቆለቆለን። አሁን ምንድነው 26 ብር አሳይቶ እንደገና 19 ብር ሲቀንሰን ምንድነው የሚያሳየን? የ28 የ28 28 ቀን እያሳየን ስለሆነ ነው። ያን 28 ምንድነው እየተቀበለ ያስቀምጠዋል። ሲቀንስብን ምንድነው ያስቀምጠዋል። ገባችሁ? እንደዚህ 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 እያለ የት ይሄዳል? ወደ ታች እንወርዳለን። በስተመጨረሻ እዩት፣ ጠቅላላ የዶላር ገንዘባችን ድምር ጠቅላላ ዶላር የሚላል አይደል? 103 ብር ከ22 ሳንቲም ሰራን። ጠቅላላ የ90 ቀን የ3 ወር እዚህ ጋር ያሳየናል። የት AdSense ላይ ነው የሚያሳየን። እነዚህ ግን ጠቅላላ 28 ደር የሚለው እዩት፣ ምልክት ያደረኩበት 43 ከ73 ሳንቲም የሚያሳየኝ እሱ የየ28 ቀን ነው። ገባችሁ? እና ይህን ይመስላል። አሁን ጊዜ ስለሌለ ነው። ወጣ ወረደ፣ ቀነሰ፣ ጨመረ የምትሉ ትንሽ ሀሳብ ይዛችኋል። ትክክለኛ ገንዘባችሁ የት ይገኛል? AdSense ላይ ነው። AdSense ደግሞ ከ AdSense ነው የወሰድኩት። የኛው table ኡ ዝርግፍ አድርጎ ይሰጣችኋል። ከቻልኩኝ በሳምንት ይዤላችሁ ወይም ከ3 ከ4 ቀን በኋላ እመጣለሁ፣ እጭንላችኋለሁ። ይህ AdSense ደግሞ ልክ እንደዚህ አድርጎ ትክክለኛ ያሳያችኋል። ከዛ የወሰድኩት ገንዘብ ነው። እሺ፣ ትንሽዬ idea ይዛችሁ ይሆናል። ትንሽዬ እንደማይቀንስባችሁ፣ እናንተ በትክክል YouTube ኣችሁ የምትሰሩ ሰዎች፣ ትክክል የምትሰሩ አይቀንስባችሁም። በየ28 ቀን የእንደዚህ አይነት rotation ስላለ ነው። ከተቻለኝ በቀጣይ ሳምንት ማለት ነው ይሄኛው AdSense ትክክለኛ ሂሳባችሁ እያንዳንዱ ልክ example እንዳሳየኋችሁ የት ታገኙታላችሁ የሚል ይዤላችሁ እመጣለሁ። ምንም እንደማይቀንስ አትደናገጡ። ግን የሚቀንስባችሁ አሉ። እነሱ በሌላ ቀን እመጣለሁ። ግን የአብዛኛው ሰው አይደለም የሚቀንሰው፣ የአብዛኛው ሰው አይቀንስም። የዚህ አይነት አሰራር ስላለ ነው ቀነሰብን ብላችሁ የምትደነግጡት። ብዙ ሰው ወደ ማቋረጥ ያለ ሰው አለ እና ምንም ተስፋ የሚያስቆርጣችሁ ነገር እንዳይኖር በሳምንት እንዳለ AdSense ኣችሁ ሂሳባችሁ የምታገኙበት ይዤላችሁ እመጣለሁ። ደህና ሁኑልኝ።
እስካሁን ከኛ ጋር ባደረጋችሁት ቆይታ በጣም አመሰግናለሁ። Like፣ comment እንዲሁም subscribe በማድረግ ድጋፋችሁን ለሰጣችሁን በሙሉ በጣም አመሰግናለሁኝ። አዲስ ለሆናችሁ ደግሞ የደውሏ ምልክት ተጫኑ እያልኩ ለቀጣይ ይጠቅማችኋል ብለን ያሰብነውን ይዘን እስክንመጣ በሰላም ቆዩልኝ። ሰላም ሁኑልኝ። Bye bye።